ፊት ለፊት የመጣው ተረፍርፏል። የሰበሰቧቸው ወጣቶች በጣም እየተንጫጩ ነው። አስፈጁን እያሉ።
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቻችን ጋር አብራችሁን ትቆዩ ዘንድ በመጋበዝ እንደ ወትሮ like፣ subscribe እና share በማድረግ እንድትደግፉ በትህትና እየጠየቅኩ በቅድሚያም አሁን ስለደረሰን መረጃ ወደዛ ላሳልፋችሁ፣ አብራችሁን ቆዩ። በዛሬው ዕለት በደብረ ብርሃን ከተማ የዘመቱ ፋኖችና ሌሎችን ያካተተ የእውቅና ሽልማት ፕሮግራም እንደነበረ ይታወሳል። የተፈጠረው ፋኖ የብልጽግና ሽልማትና ካሬ ረግጦ ወጥቶ እነ ዘመነ ካሴ በተሰደዱባት፣ ሌሎች አባሎቻችን በታሰሩባት ሽልማት ግብዣ ብሎ ነገር የለም ብለዋል። የአማራ ፋኖ በሸዋ አመራርና አባላት በደብረ ብርሃን ከተማ አስተዳደር አማካኝነት የእውቅናና የምስጋና ፕሮግራም ላይ በግርማ የሺጥላ የአማራ ፋኖ ጠል ንግግርና የወንድሞቻችን የአማራ ፋኖ አመራሮች ሳይፈቱ እኛ ምንም አይነት እውቅናና ሽልማት አንቀበልም በማለት በቀዳሚነት የፋኖ አመራሮችና አባላት፣ በመቀጠል አባት አርበኞች እንዲሁም ጥሪ የተደረገላቸው አንዳንድ የሚሊሻና የከተማው ነዋሪዎች የተዘጋጀውን የምስጋና መድረክ በመርገጥና በመውጣት ተቃውሟቸውን አሰምተዋል። የሸዋና አካባቢ ፋኖ የተጠራውን ስብሰባ ተበትኖ ወደ ሰላማዊ ሰልፍ ቀይሮታል ሲሉ ያደረሱ መረጃዎች ገልጸዋል። በአየር ኃይል የተመታው አውሮፕላን በሱዳን በኩል የኢትዮጵያ አየር ክልል ጥሶ የገባ መሆኑን የመከላከያ ሰራዊት አስታወቀ። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው ለኢዜአ እንደገለጹት በሱዳን አድርጎ የኢትዮጵያን የአየር ክልል ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረ አውሮፕላን በአየር ላይ ተመቶ ወድቋል ሲሉም ገለጹ። ንብረትነቱ የማን እንደሆነ ያልታወቀ አውሮፕላን ለህወሓት የጦር መሳሪያ ሊያቀብል እንደነበረ ሜጀር ጀነራል ተስፋዬ አያሌው አስታውቀዋል። አሜሪካ የህወሓት ቡድን የዓለም ምግብ ድርጅት መጋዘን ላይ የፈጸመው ዝርፊያ እንዳሳሰባት ገለጸች። ሐሙስ ነሐሴ 19 ቀን 2014 ዓ.ም የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት የአፍሪካ ቢሮ ባወጣው መግለጫ የህወሓት ታጣቂ ቡድን ትላንት ጠዋት ላይ መቀሌ ወደሚገኘው የድርጅቱ መጋዘን በኃይል በመግባት 12 የነዳጅ ቦቴዎችን በአጠቃላይ 570 ሺህ ሊትር ነዳጅ መዝረፉ ዋሽንግተን እንዳሳሰባት ገልጻለች። በመግለጫውም የተዘረፈው ነዳጅ የሰብአዊ እርዳታ ለሚሹ ዜጎች የነፍስ አድን ቁሳቁሶች ለማቅረብ አስፈላጊ መሆኑንም አመልክተዋል። ለዜጎች የሚደረግ የሰብአዊ እርዳታ አቅርቦትን የሚከላከል ማናቸውንም ድርጊቶች አሜሪካ እንደምታወግዝም አስታውቀዋል። ባለፉት 2 ቀናት በኢትዮጵያ ጉብኝት ያደረጉት የኡጋንዳ ምድር ጦር አዛዥና የፕሬዝዳንት ዮዌሪ ሙሴቬኒ ልጅ ጄኔራል ሙሆዚ ካይኔሩጋባ ትናንት ከጠቅላይ ሚኒስትር አብይ ጋር ፍሬያማ ውይይት ማድረጋቸውን በትዊተር ገጻቸው ገልጸዋል። ጄኔራል ሙሆዚ የሰሜን ኢትዮጵያው ጦርነት መፍትሄ ያገኛል የሚል ተስፋ እንዳላቸውም ገልጸዋል። ጄኔራል ሙሆዚና ልዑካን ቡድናቸው በኢትዮጵያ ቆይታቸው ህዳሴ ግድቡን፣ የኢትዮጵያ አየር ኃይል፣ የደህንነትና ፖሊስ ዋና መስሪያ ቤቶችን መጎብኘታቸው ይታወሳል። ጀነራል ሙሆዚ የኡጋንዳ ውጭ ጉዳይ ሚኒስትር ዴኤታ ኦሪየም ኦኬሎ እና ከፍተኛ የደህንነት ባለስልጣናት ለኦፊሴላዊ ጉብኝት አዲስ አበባ የገቡት ከትላንት ወዲያ እንደነበረም ይታወቃል። በመቀጠል አድማጭ ተመልካቾቻችን ወደ ዝርዝሩ አልፋለሁ። አብራችሁን ቆዩ።
ዘመነ ካሴ፣ ዘመነ ካሴ፣ ዘመነ ካሴ፣ ዘመነ ካሴ። እኛ ፋኖች ነን። ወንድሞቻችን ታስረው ታስረው ሽልማት አንቀበልም፣ አንቀበልም። ፍትህ! ባህር ዳር ማረሚያ ቤት ለሚሰቃዩት ፋኖች እኛ የአማራ ፋኖች ነን፣ ፋኖች ነን። እኛ የአማራ ፋኖች ነን።
ባህር ዳር ማረሚያ ቤት ለሚሰቃዩት ፋኖ ወንድሞቻችን ወንድሞቻችን እኛ ፋኖች ነን።
ባህር ዳር ማረሚያ ቤት ለሚሰቃዩት ፋኖ ወንድሞቻችን ወንድሞቻችን እኛ ፋኖች ነን።
እኛ ፋኖች ነን።
እኛ ፋኖች ነን።
ወንድሞቻችን ታስረው ሽልማት አንቀበልም።
ወንድሞቻችን ታስረው ሽልማት አንቀበልም።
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 ወንድሞቻችን ታስረው ታስረው ሽልማት አንቀበልም።
ወንድሞቻችን ታስረው ታስረው ሽልማት አንቀበልም።
እኛ ፋኖች ነን።
እኛ ፋኖች ነን።
ፋኖ ሞት እስር አይፈራም።
ፋኖ ሞት እስር አይፈራም።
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 እኛ የአማራ ሕዝብ የወለደን ፋኖች ነን።
እኛ የአማራ ሕዝብ የወለደን ፋኖች ነን።
ፋኖች ነን።
ፋኖች ነን። ፍትህ! ፍትህ!
በባህር ዳር ማረሚያ ቤት ለሚሰቃዩት የፋኖ አመራሮች ፍትህ!
ባህር ዳር ማረሚያ ቤት ለሚሰቃዩት የፋኖ አመራሮች ፍትህ!
ለአማራ ፋኖ አማራ ፋኖ ሞት እስር አይፈራም።
ለአማራ ፋኖ የአማራ ፋኖ ሞት እስር አይፈራም።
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 ወንድሞቻችን ታስረው እኛ አንሸለም።
ወንድሞቻችን ታስረው እኛ አንሸለም።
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 ሽልማት
ሽልማት
ሽልማት ሽልማት
ሽልማት ሽልማት አንፈልግም።
አንፈልግም።
ፍትህ! ፍትህ! ለወንድሞቻችን! ፍትህ ለታሰሩት ወንድሞቻችን!
የአማራ ሕዝብ ፋኖ ኩራቱ ነው።
የአማራ ሕዝብ ፋኖ ኩራቱ ነው።
ፋኖነት ምንጊዜም ኩራት ነው።
ፋኖነት ምንጊዜም ኩራት ነው።
ኩራት ነው።
ኩራት ነው።
እኛ ፋኖች ነን።
እኛ ፋኖች ነን።
እኛ ፋኖች ነን።
ውድ አድማጭ ተመልካቾቻችን፣ እነኚህ ደግሞ የህወሓት ሰራዊቶች ናቸው። እንደሚታረድ በግ ወደ ቄራ ለእርድ የሚነዱ ለሞት የተዘጋጁ ምስኪን ልጃገረድ ሰራዊቶች ሲማረኩ ተገደን ነው። ደብረ ጽዮን አስገድዶ ነው። ከቤተሰብ አንድ ሰው ካልወጣ እርዳታ አናገኝም ብለው ደም እንባ የሚያለቅሱ እህቶቻችን ናቸው። ከምር ያሳዝናሉ። ሌላ አማራጭ እኮ የላቸው። ውጊያው ላይ የእናት የአባቶቻቸው ጸሎት ረድቷቸው ካልተማረኩ በቀር ፍጻሜያቸው ያሳዝናል። አሁን በትግራይ ትምህርት የለም፣ ስራም የለም። ትምህርትም ስራም ከሌለ ደግሞ ስራ የሚሆናቸው ውትድርና ብቻ ነው። የፌዴራል መንግስቱ ካላደነው ህዝቡ የግድ የህወሓት መጫወቻ ነው የሚሆነው። አድማጮቻችን፣ ተመልካቾቻችን በምስል የታገዘውን መረጃ እንዲያቀርብላችኋለሁ እንድትከታተሉ እንጋብዛለሁ።
ተለዋጭ ቀጠሮ ስለመሰጠቱ፣ እንዲሁም የኬንያ አየር መንገድ ኢትዮጵያ ገንዘቤን ትክፈለኝ ሲል ስለመጠየቁ፣ በተጨማሪም አድማጮች በነገሌ ቦረና ሞቷል ተብሎ የተለቀሰለት ግለሰብ ከ32 ዓመታት በኋላ በሕይወት ስለመገኘቱ፣ እነዚህንና ሌሎች አጫጭር ስለ ጦርነቱ የሚዘግቡ መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። በመጀመሪያም አድማጮቻችን፣ ተመልካቾቻችን መምህር ዘመድኩን ደውሎ ያገኘውን ስለ ጦርነቱ በዛሬው ዕለት ስለዋለው ስለ ጦርነቱ መረጃዎች ይዤላችሁ ቀርቤያለሁ። እንደሚከተለው አቀርበዋለሁ። አብራችሁን ትቆዩ ዘንድ በማጋበዝ በመቀጠል ዘመዴ ይደውላል። ትናንት ማታ ሰዎቹ ወደ ራማ በጣም ተጠግተው ነበር። ነገር ግን ወዲያው አስፈላጊው የመከላከልና የመልሶ ማጥቃት ተደርጎ እርምጃ ስለተወሰደባቸው ወደ ኋላ ለማፈግፈግ ተገደዋል ሲል ስሙን ለመጥቀስ ያልፈለገው ግለሰብ ለመምህር ዘመድኩን ገልጾለታል። አሁን የጠመንጃ ተኩስ ከቆቦ ከተማ ርቋል ሲልም ይገልጻል። የሚሰማው በርቀት የከባድ መሳሪያ ተኩስ ብቻ ነው ሲል ያክላል። በመሳሪያም በኩል በቁጥር ተነግሮኛል ግን አልገልጸውም ሲል ደግሞ መምህር ዘመድኩን በቀለ ይገልጻል። በበቂ ሁኔታ ዛሬ ጠዋት ከወልዲያ ወደ ቆቦ ግንባር ተልኳል። በተረፈ አሁን ቆቦ ላይ ሁሉም ነገር እንደተለመደው እየተካሄደ ነው ሲል ያክላል። ባንክም ስራ ጀምሯል፣ ትራንስፖርትም ሬስቶራንትም ክፍት ነው ሲል ያክላል። ነገር ግን ሁሉም ሰው ማለት ይቻላል ወደ ግንባር ሂድ ተብሏል ሲልም ያክላል። በሌላ በኩል ዘመዴ ከቆቦ የተመለሰው የህወሓት ሰራዊት በሸዊ በኩል የሞት ሽረት ትንቅንቅ እያደረገ ነው ሲልም ያክላል። በሸዊ በጣም ከባድ ውጊያ ላይ ናቸው ሲል እንዲሁም ይገልጻል። የሚገርምህ ህወሓት በዚያ እየገፋ ነው፣ መከላከያውም እንደተለመደው ስልታዊ ማፈግፈግ እያለ ወደኋላ እያፈገፈገም ይገኛል ሲል ይገልጻል። ይሄ ልክ አይደለም፣ ልክ እንደ ቆቦ ወጥሮ አይዋጋም ሲል ወቀሳውን ያክላል። ምክንያቱስ ብሎ ዘመዴ ለጠየቀው ጥያቄ ምክንያቱም አላውቅም፣ ሲመስለኝ ግን በቆቦ ግንባር በመስዋዕትነት ብንሻገረውም ዘመዴ በሸዊ በኩል ገቡ ማለት ቆቦን ለመቁረጥ በጣም ቀላል ነው ሲል ይገልጽለታል። ስለዚህ ትኩረት በሸዊ በሁሉም አቅጣጫ ቢደረግ ጥሩ ነው ሲልም መልእክቱን ያሳልፋል። ጦርነቱ ቀጥሏል። ይሄ ከቆቦ ወደ ግንባር የሚተመው የፋኖ ሰራዊት ነው። ቀጥሎ ደግሞ ከትግራይ ወደ አማራ እየተመመ በመምጣት ላይ ላለው የትግራይ ሰራዊት ደግሞ እለጥፍላቸዋል አሳውቃለሁ ሲል መምህር ዘመድኩን በቀለ በቴሌግራም ገጹ ላይ አስፍሯል። አድማጮች በመቀጠል ወደ ቀጣዩ ዜና አሳልፋችኋለሁ። አብራችሁን ቆዩ። የሸዋ አማራ የገለጹትን በስብሰባው ላይ ቅሬታቸውን ያስነሱትን እንደሚከተለው ላቅርብላችሁ። ዓመቱን ጠብቆ ልክ ወያኔ ወረራ ስትጀምር የሰሜን ሸዋ ብልጽግና ቡድን በአቶ ግርማ የጅብ ጥላ አማካኝነት ባለፈው ዓመት በሸዋው የህልውና ዘመቻ ላይ የተሳተፉ ፋኖች እውቅናና ሽልማት ለመስጠት በሚል ስበብ ደብረ ብርሃን ዩኒቨርሲቲ ውስጥ መርሃ ግብር ያዘጋጃል። ፋኖን አይጥ ብሎ የተሳደበው በጅሩ የተወለደውና በደም ኦሮሞ ነኝ ባዩ አቶ ግርማ የጅብ ጥላም የድግሱ አጋፋሪ ሆኖ ተሰይሞ ነበር። አይኑን በጨው አጥቦ ማለት ነው። መርሃ ግብሩ ተጀመረ። ግርማ የጅብ ጥላም እንደተለመደው ብልጽግናዊ ስብከቱን ለመስበክ ወደ መድረክ ወጣ። ሽልማትም እንዳዘጋጀ መደስኮር ጀመረ። ወዳጄ የሸዋ ሰው አይጠምድህ ግርማ ገና ባረቄ አፉ መተንፈስ ሲጀምር ፋኖ ብድግ ብሎ የደብረ ብርሃን ከተማን አስተዳደር አመስግኖ ወጣ። ቀጥሎ አባት አርበኞች፣ ከዚያም ህዝቡ አዳራሹን ለቆ ወጣ። አሁን ግርማ የሺጥላ አብዷል። ከኦነግም ጋር ይመካከራል፣ ደብረ ብርሃንንም ያስወድማታል የሚሉ መተርጉማንም አሉ። የሸዋ አማራ ግን ለጎጃም አማራ በተለይ ለአርበኛ ዘመነ ካሴም ያለውን አክብሮት፣ አጋርነት በይፋ ከአዳራሹ ውጭም ገልጿል። አማራ አንገቱ አንድ ነው የሚባለው እኮ ለዚህ ነው። ደስ ሲል ቪዲዮን ይመልከቱ ብሎ መምህር ዘመድኩን በቴሌግራሙ ላይ ገልጿል። ቪዲዮንም እንደሚከተለው አቅርብላችኋለሁ። ከስር አብራችሁን ቆዩ። በመቀሌ የተዘረፈ 570 ሺህ ሊትር ነዳጅ እንዲመለስ የኢትዮጵያ መንግስት ጠየቀ። የኢትዮጵያ መንግስት በትላንትናው ዕለት በትግራይ ክልል ዋና ከተማ መቀለ ከሚገኝ የዓለም የምግብ ድርጅት መጋዘን በህወሓት ኃይሎች የተዘረፈው 570 ሺህ ሊትር ነዳጅ እንዲመለስ ስለመጠየቁ፣ ዓለም አቀፍ ማህበረሰቡ ወደ ትግራይ የሚገባው ሰብአዊ እርዳታ በክልሉ ለሚኖረው ህዝብ እየደረሰ መሆኑንና ለታለመለት ዓላማ መዋሉን ማስተማመኛ እንዲሰጥም ተጨማሪ ጥያቄ አቅርቧል። የፌዴራል መንግስት ይህን ያስታወቀው በመንግስት ኮሚኒኬሽን አገልግሎት በኩል ዛሬ ሐሙስ ነሐሴ 19 2014 ባወጣው መግለጫ ነው። የመንግስት ኮሚኒኬሽን አገልግሎቱ በዚህ መግለጫው ህወሓት በትግራይ ህዝብ ስም የገባን የሰብአዊ እርዳታ ድጋፍ ለወታደራዊ ዓላማ መዋሉን ቀጥሏል ሲል ከሷል። ለዚህ ማሳያው ለሰብአዊ አቅርቦት በሚውለው የነዳጅና የምግብ እርዳታ ላይ በትላንትናው ዕለት በመቀለ የተፈጸመው ዝርፊያ እንደሆነ የኮሚኒኬሽን አገልግሎቱ ጠቅሷል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪች ትላንት ምሽት በሰጡት መግለጫ በመቀለ ከተማ ወደ የሚገኝ የዓለም የምግብ ድርጅት መጋዘን በኃይል የገቡ የትግራይ ኃይሎች በ12 የነዳጅ መጓጓዣ ተሽከርካሪዎች የተጫነ 570 ሺህ ሊትር ነዳጅ መውሰዳቸውን አስታውቀው ነበር። ድርጊቱ ሲፈጸም በቦታው የነበሩ የዓለም የምግብ ድርጅት ሰራተኞች ዘረፋውን ለማስቆም ያደረጉት ጥረት አለመሳካቱንም የተመድ ቃል አቀባይ ገልጸዋል። የመንግስት ኮሚኒኬሽን አገልግሎት በዛሬው መግለጫው የህወሓት ቡድን ከፈጸመው ዘረፋ ባሻገር ድርጊቱን ለማስቆም የሞከሩ የሰብአዊ እርዳታ ባለሙያዎችንም አስሯል ሲል ወንጅሏል። በጋዜጠኛ ተመስገን ደሳለኝ የቀረቡ ማስረጃዎችን መርምሮ ብይን ለመስጠት ተለዋጭ ቀጠሮ ተሰጠ። በጋዜጠኛ ተመስገን ደሳለኝ ጉዳይ ላይ ብይን ለመስጠት ለሚቀጥለው ሳምንት አርብ ነሐሴ 27 2014 ተለዋጭ ቀጠሮ ተሰጠ። በተመስገን ላይ የቀረበውን ክስ እየተመለከተ የሚገኘው የፌዴራል ከፍተኛ ፍርድ ቤት ብይን የሚሰጠው በአቃቢ ሕግ የሰነድ ማስረጃዎችና የተከሳሽ ጠበቆች በማስረጃዎቹ ላይ ያቀረቡትን አስተያየት ከመረመረ በኋላ ነው ሲልም ይገልጻል። የፌዴራል አቃቢ ሕግ ባለፈው ሰኔ ወር በተመስገን ደሳለኝ ላይ ለመሰረታቸው ሶስት ክሶች በፍትህ መጽሔት ላይ የወጡ 17 ጽሁፎችን በማስረጃነት አቅርቦ እንደነበረ ይታወሳል። አቃቢ ሕግ ባቀረባቸው ማስረጃዎች ላይ የጋዜጠኛው ጠበቆች አስተያየታቸውን በጽሁፍ ለፌዴራል ከፍተኛ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ችሎት ያቀረቡት ከ2 ሳምንት በፊት ባለፈው ነሐሴ 4 2014 እንደነበረም ይታወቃል። ችሎቱ በአቃቢ ህግ ማስረጃዎች እና በጠበቆች አስተያየት ላይ ብይን ለመስጠት ለዛሬ ሐሙስ ነሐሴ 19 ቀጠሮ ሰጥቶ እንደነበረ ይታወሳል። በዛሬው የችሎቱ ውሎ የቀረቡት የሰነድ ማስረጃዎች ብዛት እንዳላቸው የገለጸው ፍርድ ቤቱ በዚህም ምክንያት ለብይን ተጨማሪ ጊዜ እንደሚያስፈልገውም አስታውቋል። በነጌሌ ቦረና ሞቷል ተብሎ የተለቀሰለት ግለሰብ ከ32 ዓመት በኋላ በሕይወት ተገኘ። ይህ የሆነው በኢትዮጵያ ነገሌ ቦረና ጎብቻ ቀበሌ ውስጥ ነው። ከ32 ዓመት በፊት ሞቷል ተብሎ ወዳጅ ዘመድ እርሙን ያወጣለት ሰው አለሁ ብሎ የቤተሰቦቹን ደጃፍ አንኳኳ ሲል ቢቢሲ አስታውቋል። ሞቷል ብለው በሀዘን እንባ የተራጩለት ልጃቸውን ያገኙ ቤተሰቦች በደስታም እንዳነቡ ይገልጻል። በሕይወት መኖሩን የሰሙ የጎብቻ ቀበሌ ነዋሪዎች ሁሉ የዜናውን እውነትን ለማረጋገጥ ወደ ቤተሰቦቹ ቤት እየጎረፉ ነው ሲል ይገልጻል። ዲማ ዶዮ ቦሪ ይባላል። በነጌሌ ቦረና ነው ነዋሪነቱ። በ1982 ዓ.ም. በወቅቱ አገሪቱን ያስተዳድር የነበረው መንግስት ለብሔራዊ ውትድርና በግዳጅ ተወሰደ። ዲማ አካባቢ ታጣቂው ተይዞ ሲወሰድ ቤተሰቦቹ በሀዘን ክፉኛ ተሰበሩ። ዲማ በወቅቱ አብረውት ከ100 የማያንሱ ወጣቶች ለጦርነት መወሰዳቸውን ያስታውሳል። ከዚያም ወደ ሰሜን ኢትዮጵያ ከዘመተ በኋላ ቤተሰቦቹ የሰሙት ወሬ በሀዘን ማቅ እንደለበሱ አደረጋቸው። ወላጆቹ በነበረው ጦርነት ላይ ከእርሱ ጋር አብረው የዘመቱ መሞታቸው፣ ዲማ ደግሞ መቁሰሉን ነበር የሰሙት። በእርግጥ ልጃቸው ስለመሞቱ ከማንም ምንም አይነት ማረጋገጫ አላገኙም ነበር። ዲማ በወታደርነት በግዳጅ እንዲዘምት ሲደረግ አላገባም፣ አልወለደም ነበር። እናት የልጃቸውን ልጆች አለመሳማቸው ያንገበገባቸዋል። ለዓመታት ድምፅ የጠፋው ዲማ ያፈራቸውን ንብረቶች ከቤቶቹ ቤተሰብ ተከፋፈለ። ይህ ሁሉ ከሆነ ከ3 አስርት ዓመታት በኋላ ዲማ ቤተሰቦቹን ፈልጎ መጣ። የእርሱ ቤተሰብ መቀላቀል ብዙዎች ዘንድ እንደ ተአምር ተቆጥሯል። ወደ ዲማ ቤተሰቦች ዘንድ እየመጡ እንኳን ለቤተ አበቃ የሚሉ የቤተሰቡን ደስታ ከመጋራት ባሻገር ጥያቄ አላቸው። የኬንያ አየር መንገድ ኢትዮጵያ ገንዘቤን ትክፈለኝ ሲል ጠየቀ። ከፍተኛ ኪሳራ ላይ የሚገኘው የኬንያ አየር መንገድ ለኢትዮጵያ መንግስት የክፍያ ጥያቄን አቀረበ። ክፍያው የኬንያ አየር መንገድ በኢትዮጵያ ለሰጣቸው አገልግሎትና ሽያጮች ገንዘብ ከብር ወደ ዶላር ተቀይሮ መሰጠት የነበረበት ነው። አየር መንገዱ ተመሳሳይ ጥያቄን ለናይጄሪያ መንግስትም አቅርቧል። በአሰራር ደረጃ አየር መንገዶች አገልግሎታቸውን በውጭ አገራት ሲሸጡ በአገሬው ገንዘብ ከተገበያዩ በኋላ የሚሰጣቸው በዶላር ነው። የኬንያ አየር መንገድ በሁለቱ አገራት የሚገኘውን ገንዘብን ማግኘት ያልቻለው በውጭ ምንዛሬ እጥረት እንደሆነ ይታመናል። የኬንያ ባለስልጣናት ለኬንያ አየር መንገድ የሚገባውን ክፍያ እንዲሰጡ የኢትዮጵያንና የናይጄሪያ ባለስልጣናትን በማነጋገር ላይ እንደሆነም ተዘግቧል። ገንዘብ በአየር መንገዶችና በአገሮች መካከል የገቢ ክፍያ ልውውጥ በጊዜ ባለመካሄዱ የተከሰተ ችግርም ነው ተብሏል። ይህ በእንዲህ እንዳለ የኬንያ አየር መንገድ ሁለቱ መንግስታት ሊከፍሉት ይገባ የነበረ በሚሊዮን ዶላር የሚቆጠር ገንዘብ ሊያገኝ ያልቻለው ግን በዋነኝነት በውጭ ምንዛሬ እጥረት ምክንያት ነው ሲልም ይገልጻል። አድማጮቻችን፣ ተመልካቾቻችን፣ ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። በቀጣይ ዜና እስክንገናኝ ድረስ ጤና ይስጥልኝ።